ዜና መጽሔቱ የቢዝነስ የዘገባ ሰዓት ላይ ደርሷል። ከዘገባዎች ጋር ቆይታ ልታደርግ ፈቲያ መሀመድ ስቱዲዮ ትገኛለች። ፈቲያ፣ መቀጠል ትችያለሽ።
አመሰግናለሁ። ከእኩለ ቀን የቢዝነስ መረጃዎቻችን ጋር አብራችሁን ቆዩ። በአጫጭር መረጃዎች እንጀምራለን። የሰሜን ጎጃም ዞን ቋሚና ተንቀሳቃሽ ቅርሶችን ጨምሮ የተፈጥሮና ሰው ሰራሽ ሀብቶች ባለቤት ነው። የቱሪስት መስህብ የሆኑ ሃይማኖታዊና ሀገራዊ በዓላት በዞኑ በድምቀት ይከበራሉ። የዞኑ ባህልና ቱሪዝም መምሪያ ትኩረት አለመስጠትና የጸጥታ ችግሩ ተደማምሮ ዘርፉ ማደግ ባለበት ልክ እንዳያድግ አድርገውት መቆየቱን አመላክቷል። 7 የገጠር ወረዳዎችና 3 ከተማ አስተዳደሮችን በውስጡ የያዘው የሰሜን ጎጃም ዞን በ2016 በጀት ዓመት ከሀገር ውስጥ ጎብኚዎች ወደ 8 ሚሊዮን የሚጠጋ ገቢ ማግኘቱን መምሪያ ኃላፊዋ ወይዘሮ ምትኬ ባዩ አመላክተዋል። እንደ ሪፖርተራችን ሀረገወይን ታደሰ ዘገባ የማህበረሰቡን፣ የዞኑን ብሎም የክልሉን ኢኮኖሚያዊ ተጠቃሚነት ለማረጋገጥ ሁሉም በየድርሻው ያሉ አካላት የበኩላቸውን ሊወጡ ይገባል ሲሉ ኃላፊዋ ጠይቀዋል። 493 ሚሊዮን ብር ገቢ መሰብሰቡን የደብረ ማርቆስ ከተማ አስተዳደር ገቢዎች መምሪያ አስታወቀ። በከተማው ያለውን አንጻራዊ ሰላም ተከትሎ በ2017 በጀት ዓመት የተሻለ ገቢ ለመሰብሰብ ንቅናቄ መጀመሩንም መምሪያው አስታውቋል። የከተማ አስተዳደሩ ምክትል ከንቲባና ገቢዎች መምሪያ ተወካይ ኃላፊ ስለሺ ተመስገን በክልሉ የተከሰተው ግጭት በገቢ አሰባሰብ ስርዓቱ ላይ ከፍተኛ ጫና አሳድሯል ብለዋል። በ2016 በጀት ዓመት 1.8 ቢሊዮን ብር ገቢ ለመሰብሰብ ታቅዶ መሰብሰብ የተቻለው 493 ሚሊዮን ብር መሆኑን ገልጸዋል። ይህም የእቅዱን 26% ብቻ ይሸፍናል ነው ያሉት የደብረ ማርቆስ ከተማ አስተዳደር ከንቲባ መንበሩ ዘውዴ። በተጠናቀቀው በጀት ዓመት ለውጭ ገበያ ከቀረበ ከ298 ሺህ ቶን በላይ ቡና 1.43 ቢሊዮን ዶላር ገቢ መገኘቱን የኢትዮጵያ ቡናና ሻይ ባለስልጣን ገለጸ። በበጀት ዓመቱ ለውጭ ገበያ የቀረበው ቡና ከባለፈው በጀት ዓመት ጋር ሲነጻጸር 50 ሺህ ቶን ጭማሪ ማሳየቱም ተመላክቷል። ለኢዜአ ዘገባ ሀረገወይን ታደሰ።
የኢትዮጵያ ቡናና ሻይ ባለስልጣን ዋና ዳይሬክተር ዶክተር አዱኛ ደበላ የ2016 በጀት ዓመትን የስራ አፈጻጸም በተመለከተ ለመገናኛ ብዙሃን መግለጫ ሰጥተዋል። በመግለጫቸውም በበጀት ዓመቱ የቡና ምርትና ምርታማነትን በመጨመርና በጥራት ለውጭ ገበያ በማቅረብ ገቢን ማስገኘት ተችሏል ብለዋል። በበጀት ዓመቱ 298,500 ቶን ቡና ለውጭ ገበያ ቀርቦ 1.43 ቢሊየን የአሜሪካን ዶላር ገቢ መገኘቱንም ገልጸዋል። በሰኔ ወር 46,000 ቶን ቡና ለውጭ ገበያ በማቅረብ የተገኘው 218 ሚሊዮን ዶላር በወራቶች ውስጥ በታሪክ ከፍተኛ ገቢ የተገኘበት ሆኖ ተመዝግቧል ብለዋል።
2016 የላክነው የቡና መጠን 298,500 ቶን ቡና ነው የተላከው። ከአምና አንጻር ስንመለከት የ50 ሺህ ቶን ቡና ተጨማሪ አለው። አምና በዚህ ጊዜ 248 ሺህ ቶን ቡና ብቻ ነው የላክነው ማለት ነው። አምና በዚህ ጊዜ 248 ሺህ ነው የላክነው። ዘንድሮ ግን 298,500 ቶን ቡና ነው ለዓለም ገበያ ያቀረብነው ማለት ነው። ይህንን በመላክ 1.43 ቢሊየን የአሜሪካን ዶላር ገቢ አግኝተናል።
የግብይት ስርዓት መሻሻል፣ የአርሶ አደሩ ጥራት ያለው ምርት የማቅረብ ጥረትና ላኪዎች አሰራርን ተከትለው ማከናወናቸው ለገቢው መጨመር አስተዋጽኦ ማድረጉን ተናግረዋል። አርሶ አደሩ ያመረተውን የቡና ምርት የግብይት ሰንሰለት በማሳለጥ በቀጥታ ምርታቸውን ለማዕከላዊ ገበያ እንዲያቀርቡ በማድረግ ተጠቃሚነታቸውን ከፍ ማድረግ ተችሏል። በበጀት ዓመቱ አርሶ አደሩ ከቡና ምርት ያገኘው ገቢ ከ40 ወደ 80% ማደጉንም ጠቅሰዋል።
ካስገኘው ገቢና የውጭ ምንዛሪ ግኝት በላይ ለአርሶ አደሮቻችን ከዚህ በፊት በቀይ እሸት ቡና 1 ኪሎ ግራም ቀይ እሸት ቡና በ10 እና 12 ብር ሲሸጡ የነበሩት በዚህ ምክንያት በቀጥታ ትስስር ምክንያት ወደ 60 ብር እና 70 ብር ደርሷል ማለት ነው። አርሶ አደር ከዚህ በፊት በሰራነው ምርምር ወደ ውጭ ከምንልከው የውጭ ምንዛሪ ግኝት ከፍተኛው አርሶ አደሩ ጋር የሚደርሰው 40% ነው። አሁን ላይ ግን በ FOB price እስከ 80% አርሶ አደሩ ኪስ ይገባል ማለት ነው። ያ ማለት ከ6 ብር ወደ 60 ብር ወደ 70 ብር ከፍ ሲል በቀይ እሸት ቡና የሚሸጠው አርሶ አደሩ በዚህ በቀጥታ ትስስር ተጠቃሚ እንዲሆን ተደርጓል ማለት ነው።
በቀጣይም እነዚሁኑ አሰራሮች ማጠናከርና እሴት ጨምሮ የመላክ ጉዳይ ትኩረት የሚሰጠው መሆኑን አረጋግጠዋል።
የኢትዮጵያ ብሔራዊ ባንክ በዛሬው ዕለት በሁሉም ባንኮች የተለያዩ ሀገራትን ገንዘብ እያገበያየ ነው። በተመሳሳይ ባንኩ የዛሬ ዕለትን የወርቅ ግብይት መረጃ አድርሶናል። ቀጥሎ ይቀርባል።